ሰላም ሰላም ሰላም፣ ጤና ይስጥልኝ። የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬም በአዲስ ቪዲዮ ተከስቼላችኋለሁ። ቡና እዚህ ጋ ይኸውላችሁ ጠጥቼ ጨርሼ አሁን ደግሞ አናቢብ እየበላሁ ነው። አናቢብ ወይን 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 black እና እንትኑ ወይን ማለት ነው። አያችሁት? ወይንን יין ነው የሚባል በዚህ ሀገር። ኢትዮጵያ ደግሞ ወይን ነው።
طيب.
מאוד.
מחק שטפתי אותם טוב, שטפתי אותם בסבון.
מה?
שטפתי אותם בסבון.
באמת?
כן.
וואי, טוב, את נכנסת לזה.
סתם לא.
את רוצה? אני עושה וידאו.
אוקיי.
ውድ ኢትዮጵያውያን ኤርትራውያን እንደምን አላችሁልኝ? ዛሬ በአዲስ ቪዲዮ ተመጥቻለሁ ማለት ነው። ያው የበላ የበላና የተማረ ወድቆ አይወድቅምና እንግዲህ እንደነ ሊያሾ ጮማ ምናምን እየቆረጥን ባንመጣም ማለት ነው። በጣም ሙቀት ስላለ ድብዝዝ አለ ምናምን ዝግትግት አድርገዋለሁ። ከዛ ጋር መቀዝቀዣ ከፍቻለሁ ማለት ነው። የመዳም ቅመም የምትሸለም የአመት ምርጥ ሴት የምትሸለመው ዛሬ ይዤላችሁ መጥቻለሁ ማለት ነው። ይህ ማለት ሳሚ ሳሚ ምን ሆኖ ነው እናንተ?
ביי.
ሳሚ ምንድን ነው የሆነው? እህቶቼ በአሁኑ ሰዓት እናትም አባትም እህትም ወንድምም ጓደኛም የሚዲያም ሰው አትመኑ፣ ገንዘባችሁን አትላኩ ስንላችሁ እናንተ አሰሙም። እቺ ግን የመዳም ቅመም ጀግና የአመቷ ጀግና ሴት ተብላ ልትሸለም የሚገባት ሪከርዷንን መያዟ record ማድረጓ። እኔ በፊት record ነበረኝ ከሚገርማችሁ፣ አሁን ግን የለውም። ለምን እንደሆን ታውቃላችሁ? አሁን ከኛ ሀገር ከዚህ እኔ ካለሁበት ሀገር እያንዳንዷ የምንጠቀምባትን ገንዘብ ክፈሉ ይላል። በአንዴ ደግሞ መክፈል ከጀመራችሁ በየወሩ በየወሩ ከሞላችሁበት ከባንክ ካርዳችሁ ላይ ነው፣ ባንክ ነው እያነሳ የሚወስደው የፈለገውን ያህል ማለት ነው። እና record ማድረጊያ አሁን እኔ የለኝም። አሁን ከዚህ በኋላ ግን ለማንኛውም ገንዘብ ከፍዬ ባወርድ ይሻላል። በእውነት ነው የምላችሁ። ሁሉ ነገር የኛ ገንዘብ ክፈሉ ነው የሚል፣ የቪዲዮ ማቀነባበሪያ የምናምን ምናምን ሁሉ ክፈሉ ነው የሚል እና እኔ ያላቀነባብርም እንደቀረጽኩ ነው የምልከው። ለምን ብዬ እች ልጅ ግን ጀግና ነች። ጀግና የኢትዮጵያ ግማሽ ሚሊዮን ብር በላይ 700,000 የኢትዮጵያ ብር ሳሚ አርጎ ሊጠፋ ሲል እንቅ አርጋ ያዘችዋ። እናቴ ሳሚ ምን ነካ? አንተ እኮ የ9 ወር እርጉዝ መስለህ ሆድህ እንደዚህ ዝርግፍ ብሏ ነኝ። እኔ ድሮም አትጥመኝም፣ አይገርምህም ሳሚ? በእውነት ነው የምልህ። እንጀራ ላምጣልሽ፣ ሽሮ ላምጣልሽ፣ ነጠላ ላምጣልሽ፣ መጽሐፍ ቅዱስ ላምጣልሽ እያልክ በቴሌፎን አንተ ሴቶችን እንደዚህ እያባበልክ እየወሰድክ የእነሱን ብር እየወሰድክ እያደረግክ ስልክህን ዘግተህ እየጠፋህ ግን በአደባባይ እቺ ጀግና ሁና በአደባባይ ስታወጣ አመንክ እንጂ ብሩንማ በልተኸው ነበረ። በእውነት ገነትም እኮ ትላለች ብዙውን ጊዜ ሳሚ ብሬን በልቶኛል፣ ሳሚ ብር በልቶብኛል ትላለች። ገነትም እኮ ትላለች። እና በእውነት በጣም ያሳዝናል። እግዚአብሔርን በጣም ነው የሚያሳዝን። እንዴት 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 አንተ ስደትን ያየህ ሰው፣ ስደትንን የምታውቅ ሰው፣ እህቶቻችን እንደ ሻማ እየቀለጡ እግራቸው እያበጠ ቁመው ሌት ተቀን እየተንቀጠቀጡ፣ በተለይ የረማዳን ስራ ሲደርስ እቃው ቤቱ ሙልት ብሎት ወለሉ እቃ ሞልቶ ማድቤቱ እቃ ሞልቶ መተንፈሻ አጠው እንደዛ ማለት ነው። መከራቸውን እያዩ እየሰሩ ከነሱ አደለም 700,000 ብር ይቅርና 70 አጎሮት አይወሰድም። 70 ሳንቲም ራሱ ለመውሰድ ይከብዳል። በእውነት ነው የምልህ ማለት ነው። ግን ጀግና ሴት ጣለችብህ፣ ምርጥ ሴት ጣለችብህ ማለት ነው። እንዲህ አነቀችህ ደግሞ ረጋ ያለች ጀግና ሴት፣ በእውነት የአመቷ ጀግና ሴት መሸለም አለባት። መሸለም የመዳም ቅመሞች ከእሷ ተማሩና እችን የመዳም ቅመም አንድ ወርቅ ገዝታችሁ ሸልሟትኝ። ለዛ አብርሽ ሩታ ምናምን እያላችሁ እቺ ዝሙትን እየሰሩ ዝሙትን ለሚያስተላልፉ ብር ከምትልኩ ለእንደነዚህ አይነት ጀግና ለቅዱስ ዮሐንስ እንኳን በግ ገዝታችሁ ብትሰጧትኝ፣ የሆነ ነገር አድርጋችሁ ጀግና የኛ እህት በርችልን ብትሏትኝ እንዴት ምርጥ መሰላችሁ! ምርጥ ነው። ደግሞ ያረገዝኩ እንዳይመስላችሁ፣ ይሄ ሙቀት ስለሆነ ሰፋ ያለ ልብስ ለብሼ ነው ማለት ነው። እና ምን ምን እንድን የምትጨምሪብኝ?
סוכר.
ከምበላው ላይ ስኳር ነሰነሰችብህ ልጅ።
סתם. סתם. תטעמי, תטעמי, זה עם סוכר.
ነስንሰሽበት ነው።
סוכר, תטעמי, טעים.
ለምን?
טעמי.
እኔማ አልበላውም። ስኳር አድርገሽበት ነው።
ስኳር.
ስኳር ያደረግሽበት ነው ብዬ ራስሽ እኔ
טעים?
ይኸውላችሁ ቪዲዮ እየሰራሁ በመሀሉ ገብታ መርታት
טעים, נכון? מה זרקתי בלי סוכר?
በይሩ ወታ ይህ ገዳል ለደካ ልጄ ሁላችሁ አላሰራኛለች ትልቋ ቦይ ቦይ ፖ ወይን በስኳር መትነሰንስ ጀግና ይዋቴ አንዲስ አከለሽ ልጄ ለምን ነው የምትሸፈኝ?
דקה אני
አንቺ የመሰለ ምርጥ ቆንጆ ሂጂ ወደዛ፣ ሂጂ ወደዛ፣ የምትገቢ አልፈልግም። እና ማለት ነው እቺ ሁላችሁ አሳሳተችኛ። ሳሙኤል የምትባለው ማለት ነው። እንዲያው እናንተ ጀግና ሴት አለችብህ እግዚአብሔርን። እና ብራችሁን አትበሉ። ስትሄዱ ሄዳችሁ ትገዛላችሁ። እኔ እኮ ነግሬያችኋለሁ። በፓንታችሁ በካልሲያችሁ ብራችሁን በካልሲያችሁ ቁጥር አድርጉ። ቁጥር ባለፈው እንደውም አሳይቻችሁ ነበረ በሞዴስ ውስጥ ብር እንዴት እንደሚያዝ ለእናንተ እኮ አሳይቻችኋለሁ። በሞዴስ ውስጥ እናንተ አሁን ከመዳም ቅመም የመዳም ቅመሞች ወይም ደግሞ የዩቱብ ቅመሞች ልበላችሁ ወይም እህቶቼ ብራችሁን አትላኩ። የምትቀበሉትን ብር ደግሞ መዳም ታይብናለች ካላችሁ በሞዴስ ውስጥ ብር እንዴት ማስቀመጥ እንዳለባችሁ ባለፈው አሳይቻችሁ ነበረ። ከፈለጋችሁ ደግሞ አሁን መልሼ እሰራላችኋለሁ ማለት ነው። በእውነት ነው የምላችሁ ብሩን ከሞዴስ ውስጥ በሞዴስ እንዴት አድርጋችሁ እንደምታስቀምጡትኝ አሳያችኋለሁ። ከዛች ላይ መዳም አማርኛ ስለማትጽፍ ምን ታደርጉበታላችሁ መሰላችሁ? ከሞዴሱ ላይ ገንዘቤ ያለ ይሄ ብሬ ያለ ብላችሁ ጽፋላችሁ። ለምን ሞዴሱንን የወር አበባ በምትሆኑበት ሰዓት ሞዴስ አንስታችሁ በምትጠቀሙበት ሰዓት ያን ነገር በስህተት አውጣችሁ እንዳትጥሉት ላዩዋ ላይ ትጽፉባታላችሁ፣ ምልክት ታደርጉበታላችሁ ብራችሁ ከዛ ላይ መሆኑን እና ብራችሁን ከዛ ቤታችሁ ማስቀመጥ ትችላላችሁ በሞዴስ አድርጋችሁ። እንግዲህ ሞዴስ አትነካም መቼም ማዳም፣ የመዳም ልጆችም ቢሆኑ ሞዴስ አይነኩም ማለት በሞዴስ ውስጥ ብራችሁን ማስቀመጥ ትችላላችሁ። እና ለምን አክሲዮን ግዛልኝ፣ ቤት ግዛልኝ፣ የዳቦ ማሽን ግዛልኝ ነው ስትሄዱ ትገዛላችሁ። በእውነት ነው ምላችሁ። እግዚአብሔር ለመሄድ ያብቃችሁ፣ ለመኖር ያብቃችሁ። ናታሊ ሸኬ እንጂ ለምን ትበላላችሁ? እች ልጅ አሁን record ባትይዝ ኑሮ ይሸመጥጣት ነበረ። ምክንያቱም በጣም እየተቅበዘበዘ ነው። በጣም ፍርሃት አለበትኝ። የፍርሃት መንፈስ ነው ላዩ ላይ ያለ የሚታየው ማለት ነው። በጣም በጣም ፈርቷል ማለት ነው። በጣም በጣም ፈርቷል። እንዴ ሳምዬ ምን ነካ? ምን ነካ? ውስጥህ እኮ በቃ ይሄ ሆድህ እንዲህ ንፍትፍት ያለው ብር እኮ ነው የነፋ። እንዴ የመዳም ቅመሞች፣ ሽሮ ላምጣልሽ፣ በርበሬ፣ ነጠላ፣ መጽሐፍ ቅዱስ። እኔ አልፈልግም ነጠላ፣ ሽሮም አልፈልግም አለችህ። ነጠላ አልፈልግም። ለምን ነጠላ አልፈልግም ስትል ለምን አያስፈልግሽም? ስትጸልይ ትለብሸዋለሽ። እኔ የሃይማኖትን ካባ እየለበሳችሁ ሚዲያ ላይ እየመጣችሁ አትዝረፉ። የሃይማኖትን ካባ እየለበሳችሁ እየመጣችሁ ሚዲያ ላይ አትዋሹ። የሃይማኖትን ካባ እየለበሳችሁ እየመጣችሁ ዝሙትን አትስሩ። ሃይማኖት መቀለጃና መነገጃ አይደለችም። አንቺ ግን ምርጥ እህታችን፣ ጀግና፣ የሴቶች ጀግና፣ ጸባየ ሰናይ፣ ትዕግስትሽ፣ ጸባይሽ እንዴት በጣም ደስ የምትይ ነሽ። ጎበዝ ብዬሻለሁ። አንቺን የወለደች እናት፣ አንቺን የወለደች አባቴ በዚህ ሙቀት እየበላው ቀዝቃዛ ውሃ ነክ ካልበላሁም አልችለውም። እና ሳሙኤል ተዋረድክ፣ በእውነት ተዋረድክ፣ ተዋረድክ። መስረቅህ ራሱ ከዛ ላይ እኮ እያረክ ነው፣ መናገር አቅቶሃል ማለት ነው። አንዴ ታምሜ፣ አንዴ አሃቴ፣ አሃት ምን ሆነች እንዴ? ድሮ ትምህርት ቤት እኛ ስንቀር ዛሬ አሃቴ ሙታ፣ ዛሬ የአባቴ አክስት ሙታ፣ ዛሬ እንዲህ ሙታ፣ ዛሬ ከሌ ሙቶ ቤት ጠብቁ እንደምንባለው ልክ እንደዛ ነው ምክንያት የደረደርከው። እየሄድን ለአስተማሪዎቻችን እኛ ልክ እንደምንዋሸው ቤት ጠብቁ ተብለን ዛሬ የአባቴ ከሌ የምትባል ሙታ፣ ዛሬ የእናቴ ለቅሶ፣ ሁሌ ለቅሶ ሄዶ እያል ነበር ምን ሸመጥጥ ማለት ነው። እና ሳሚ ደግሞ አሁን በጣም ነው የተወለካከፍከው ማለት ነው። እና በጣም ይሄ ጥሩ አይደለም፣ ሌብነት ጥሩ አይደለም። ኧረ ሌብነት ለዚህ እንደማንኖርበት መጥፎ ዘመን እንዴ! አሁን እዚች እኮ እየወራሁ እኮ በዚቹ ባለችው እኮ ፊው ልል እችላለሁ። የሰው ገንዘብ መጥፎ ነው። የራሳችሁንም ገንዘብ ካልባሌ ቦታ አትጣሉ። ለማይረባ ሰው አትስጡ። ለማይፈልጋችሁ ለማይወዳችሁ ሰው ገንዘባችሁን አትስጡ። ለምቀኛ ሰው አትስጡ። ገንዘባችሁን ለማይረባ ሰው ለማይፈልጓችሁ ሰው ከምትሰጡ ገጠር ላለ ማዳበሪያ ገዝታችሁ ብትሰጡ ይጠቅማችኋል። ገጠር ላሉ ገበሬዎች ማዳበሪያ ገዝታችሁ ብትሰጧቸው ለማታውቋቸው ትጸድቃላችሁ። ለምን እነሱ ዘርተው እጥፍ አምጥተውበት አፍርተው ቤተሰቦቻቸውንም ከነሱም አልፎ ለገበያ ያተርፋሉ ማለት ነው። እዚህ እናቴ ይህ ወጠምሻ ወጠምሻ ወንበዴ ማለት ነው። እነዚህ ወንበዴዎች ምን ጥቅም አላቸው ለእነሱ ብትሰጧቸው? ሚዲያ ላይ ያገኟችሁ፣ ሚዲያ ላይ ተፍተዋችሁ ለሚሄዱት ማስመሰል እንጂ መኖር የማይችሉ፣ እኛን ወዳችኋለን እንላቸዋለን። እነሱ ግን አይወዱንም፣ አውቀው ነው። ከሚዲያ ከኛ ጀርባችን ወዲያው ምን እንደሚሉን እያንዳንዳቸው እርስ በርሳቸው ጉዳቸው እየተዘራዘረ ነው የሚወጣ። እርኩሶች ናቸው። እና ስለዚህ ውድ ኢትዮጵያውያን እህቶቼ ሌባ በአደባባይ እንዲህ አንቆ መውጣት፣ ሌሎቻችሁ የተደበቃችሁ የተበላችሁ ካላችሁ ውጡ፣ እዮሃ ያወጣላችኋል። ይኸው እናቴ እድሜ ይስጠው፣ እድሜ ይስጠው። ይህ ሚዲያ ሰፊ ያድርግልን፣ ሰፊ ያድርግልን። እንደዚህ እያጋለጠ ያወጣል። ውድ ኢትዮጵያውያን ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል ብራችሁን የተበላችሁ ሃሎ በሉት ለእዮሃ፣ ሃሎ ያወጣላችኋል። ስለዚህ ጀግና ሁኑ፣ ብርን አትስጡ። በዚህ ሰዓት ማንንም አትመኑ። የሚታመን አንድ አምላክ አንድ ፈጣሪ ቅድስት ድንግል ማርያም እስከ እኔ እንጃ ምን ብዬ እንደምነግራችሁ እሷ እስከ ቤተሰቦቻችሁ ትጠብቃችሁ፣ ማስተዋልና ጥበብን ትስጣችሁ፣ ትስጠን ለሁላችንም። በዕለተ ቀኗ ትጠብቀን ትጠብቃችሁ። ደህና ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ሰላማችሁ ይብዛ በያላችሁበት። ወጣችሁ ከመቅረት ወጠን ከመቅረት እግዚአብሔር አምላክ እንዲጠብቀን ይጠብቃችሁ። ሰላም ሁኑ። Bye bye።